በኮምቦልቻ ከተማ የሚገኙ ፋብሪካዎች ባለፉት 9 ወራት ከ30 ሺህ ቶን በላይ ምርት ለውጭ ገበያ በማቅረብ ከ30 ሚሊዮን ዶላር በላይ ገቢ ማግኘት መቻሉን የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን ዩሱፍ ገለጹ። በሀገር አቀፍ ደረጃ የተጀመረው የኢትዮጵያ ታምርት እኛም እንሸምት የንቅናቄ ፕሮግራም በኮምቦልቻ ከተማ ተካሂዷል። ሰላሀዲን ሰይድ ተጨማሪ ዘገባ አለው።
በሀገር አቀፍ ደረጃ የተጀመረው የኢትዮጵያ ታምርትን እኛም እንሸምት የንቅናቄ ፕሮግራም በኮምቦልቻ ከተማ አስተዳደር ተካሂዷል። በንቅናቄ መድረኩ የፌዴራል፣ የክልል አመራሮችና የከተማዋ ባለሀብቶች ተገኝተዋል። በፕሮግራሙ ላይ የፋብሪካ እንዲሁም የኢንተርፕራይዝ ምርቶች ቀርበዋል። አሚኮ ያነጋገራቸው አምራቾች ምርታቸውን በስፋት ተደራሽ ለማድረግና ለዜጎች የስራ ዕድል ለመፍጠር ከተማ አስተዳደሩ አስፈላጊውን እገዛ እንዲያደርግላቸው ጠይቀዋል።
አሁን እኛ ትልቁ ነገር መንግስት የሚፈታ የምንፈልገው የዶላር ጉዳይ ነው። የዶላር ጉዳይ ነው። የዶላርና የዶላር ጉዳይ። ከዛ ውጭ ያለው አሁን እኛ የ market ም ችግር የለብንም። ምክንያቱም አሁን ወደዚህ ወደ ሰሜኑ በጣም አገር ሰላም ትሆነ ትሄዳለህ። ይሄ ምዕራቡ ቢያንስ አሁን ደሴ ደቡብ ላይ እንኳ ከ24 ወረዳዎች አሉ። ወረዳዎች እንኳ ከተማ አስተዳደሮች ወደ 10 አሉ። እነሱ ላይ ብዙ market አለ። ስለዚህ አሁን እኛ ሰፋ አድርገን መስራት እንችላለን።
ፋብሪካችን ሪሃመር ቀለም PVC ፋብሪካ ወይም አብዱሰላም አህመድ ከ5 ዓመት በላይ በቀለሙ ዘርፍና በ HD ና PVC ዘርፍ ከተሰማራ ቆይቷል። ከ120 በላይ ቋሚና ጊዜያዊ ሰራተኞችን በማሰማራት የስራ እድሉን በማፋጠን ላይ ያለ ድርጅት ነው። ከተማ አስተዳደሩ አሁን ባለው ሁኔታ ድጋፉ አልተለየንም። ወደፊት ኩባንያችን የተለያዩ ዘርፍ በማስፋፋት ላይ ያለ፣ በጥናት ላይ ያሉ አሉ። እነሱም ውጤታማ አድርገን ወደፊት የተሻለ በስራ እድል ፈጠራው እንዲሁም በኢኮኖሚ ዘርፍ መበረታታት ባለበት መልኩ እየሰራን ያለን ስለሆነ ድጋፋችን እንዳይለየን እንፈልጋለን።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ በከተማዋ 58 ከፍተኛና መካከለኛ ፋብሪካዎች ምርት እያመረቱ መሆናቸውን ገልጸዋል። በከተማዋ ለሚገኙ 10,300 ዜጎች የስራ ዕድል መፈጠሩን ያነሱት ከንቲባው ፋብሪካዎች ባለፉት 9 ወራት ምርቶቻቸውን ለውጭ ገበያ በማቅረብ ለሀገሪቱ ከፍተኛ ገቢ ማስገኘት እንደቻሉ ጠቁመዋል።
በኢንዱስትሪና ኢንቨስትመንት እንቅስቃሴው በአጠቃላይ ኮምቦልቻ ከሁሉም ከአማራ ክልል ካሉ ከተሞች አንጻራዊ ሰላም በመኖሩ ኢንዱስትሪዎች ስራ ሳያቋርጡ እንዲሰሩ አድርጓቸዋል። አሁን ባለው ሁኔታ እነዚህ ኢንዱስትሪዎች በ9 ወሩ አፈጻጸማቸውን እንኳ ብናይ ከ30 ሺህ ቶን በላይ ምርት ኤክስፖርት አድርገው ነው ይህንን 30.6 ሚሊዮን ዶላር ገቢ ያስገኙት። እንዲሁም ደግሞ ተኪ ምርት በማምረት 28.1 ሚሊዮን ዶላር በአገር ውስጥ ተኪ ምርትን በማምረት ለሀገራችን ትልቅ የኑሮ ውድነትን ለመቀነስ የራሳቸውን ድርሻ ተወጥተዋል እነዚህ ማኒፋክቸሮች ማለት ነው።
በክልሉ የተፈጠረው ግጭት በአምራች ኢንዱስትሪዎች ላይ ከፍተኛ ተጽዕኖ እንደፈጠረ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ገልጸዋል። ክልሉ በችግር ውስጥም ቢሆን ከባለ ሀብቶች ጋር በመቀናጀት በዚህ ዓመት ወደ ስራ እንዲገቡ መደረጉን ቢሮ ኃላፊው ጠቁመዋል።
በክልላችን ውስጥ በተፈጠሩ አለመረጋጋቶች ኢኮኖሚው በየጊዜው እየዋዠቀ ዘርፉ የሚጠበቅበትን አበርክቶ እንዲውል እያደረገ አይደለም። ባለፉት 9 ወራት ክልላችን ባልተረጋጋ ሁኔታ ውስጥ ቢሆንም፣ ባልተመቻቸ ሁኔታ ውስጥ ቢሆንም፣ ብዙ አምራች ኢንዱስትሪዎች የተዘጉ ቢሆንም፣ ምርትን ከቦታ ቦታ ማንቀሳቀስ ባይችሉም፣ ጥሬ ዕቃን ከቦታ ቦታ ማንቀሳቀስ ባይችሉም፣ ሰራተኛ ገብቶ መስራት መውጣት ባይችልም፣ ከ57 በላይ የሚሆኑ አዳዲስ አምራች ኢንዱስትሪዎች በክልሉ በአዲስ መልክ ወደ ስራ እንዲገቡ አድርገናል።
በዘርፉ ላይ ያሉ ማነቆዎችን በመፍታት ባለሀብቶች ወደ ማምረት እንዲገቡ እየተሰራ መሆኑን የኢትዮጵያ ኢንዱስትሪያል ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ ገልጸዋል። በተለይም የሀገር ውስጥ ባለሀብቶችን በማበረታታት መንግስት በትኩረት እየሰራ መሆኑን አንስተዋል።
በአዲሱ የተዘጋጀው የኢንዱስትሪ ፖሊሲ ውስጥ አንዱ ትልቁ አንጓ ለሀገር ውስጥ ባለሀብት የሚሰጥ ትኩረት ነው እና import substitution ነው። ከዚህ አንጻር ከኢንዱስትሪ ፓርክ ውጭ በጣም በርካታ ስራዎች እየተሰራ ነው። የኢንዱስትሪ ፓርኩን እንኳን ትንሽ መረጃ ለመስጠት፣ በአጠቃላይ በሀገሪቱ ኢንዱስትሪ ፓርኮች ውስጥ ካሉን ባለሀብቶች ውስጥ የዛሬ አመት ከአጋማሽ አካባቢ የነበረን share ከ10% በታች ነበር የሀገር ውስጥ ባለሀብቱ ድርሻ። አሁን አንድ አመት በተሰራው ስራ ከ50% በላይ የሚያክለው የሀገር ውስጥ ባለሀብት እንዲሆን ተደርጓል። ይሄ ብቻ አይደለም። በሀገር ውስጥ የሚመረት ምርት ደግሞ የሀገር ውስጥ ገበያ እንዲያገኝ የማድረግ ትልቅ ስራ እየተሰራ ይገኛል።